አሸባሪው ህወሓት ከዓመት በፊት የከፈተው ጦርነት ከብዙ ዝግጅትና መሰናዳት በኋላ እንደነበር ያስታወሱት የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ የአሁኑ የህወሓት ወረራ ደግሞ በተስፋ መቁረጥ የተጀመረ መሆኑን ገልጸዋል።
ህወሓት ወይም ወያኔ ይህን ወረራ ሲፈጽም እሱ እንደሚለው ጠንካራ ኃይል ሆኖ አይደለም። ባለፉት 2 ዓመት ለጦርነት ተዘጋጅቶ ግን በ2 ሳምንት ነው እንኩትኩት ብሎ ከከተማ ተጠራርጎ ወደ ዋሻ የገባው። በደረሰበት የስነ ልቦና ድቀት ያን ለማንሰራራት የሚያደርገው ወረራ እንጂ እውነተኛ ኃይል ኑሮት እውነተኛ ጥንካሬና ምክንያታዊ ሆኖ አይደለም ወረራውን እየፈጸመ ያለው።
ህወሓት በአማራ ክልል ላይ ያስከተለውን ወረራና ዘረፋ ማስቆም የሚቻለው በተደራጀ መልክ በሚፈጸም የህዝብ ንቅናቄ ሲተገበር መሆኑን ገልጸዋል።
ህዝቡ እንግዲህ ከጫፍ እስከ ጫፍ የራሱን ድርሻ መወጣት አለበት። ይህ ኃይል ወደዚህ ወደ አማራ ክልል ሲገባ ዋናው ታርጌቱ ያገኘው መዝረፍ ነው። የአማራን ክብር ለመንካት ነው፣ ዘረፋ ለመፈጸም ነው። ስለዚህ ይህን ነገር መመከት መቀልበስ ያለበት የበለጠ የአካባቢው ተወላጅ ነው። ሌሎች ኢትዮጵያዊ የራሳቸው ድርሻ ይኖራቸዋል። ራሱን በራሱ እስከመከተ ድረስ ይህን ኃይል ሊያቆመው፣ ሊደመስሰው፣ ሊገድበው እንደሚችል ነው።
ጦርነቱን ሊሸከም የሚችል አደረጃጀትም ሊኖር ይገባል ያሉት ብርጋዴር ጀነራል ተፈራ ማሞ ወራሪውን ለመመከት ሀብትን ከመለገስ ጀምሮ እስከ መዝመት ባለ ተግባር ሊፈጸም ይገባል ብለዋል።
ጦርነቱ መሸከም አለበት። ወጣቱ ወደ ልዩ ኃይሉ እየገባ ነው። ወደ ምንሻው እየገባ ነው። ባለብረቱ እየከተተ ነው። ስለዚህ ባለሀብቱ ሎጂስቲኩን መሸከም መቻል አለበት።
የአማራ ህዝብ ክብሩን ማንነቱንና ህልውናውን ለመጠበቅ የሚያስችል ዋጋ ለመክፈልም መዘጋጀት አለበት ብለዋል ብርጋዴር ጀነራል ተፈራ ማሞ።
አማራው ዋጋ ከፍሎ ነው መጠበቅ ያለበት። ዋጋ አያቶቻችን ዋጋ ከፍለው ነው ወደዚህ ያሸጋገሩን። እኛም ዋጋ ከፍለን ነው ማሸጋገር የምንችለው።
ወቅቱ መሽቶ እስኪነጋ ድረስ፣ ጊዜው ጀንበርን ተቀብሎ እስኪሸኝ ድረስ ያለው ሂደት የሽብር ግብርና ተግባር ለሚፈጽሙ አካላት ያልተመቸ፣ ለሰላማዊ ማህበረሰብ የመኖር ፍላጎት የሚመጥን ሆኖ እንዲያልፍ በፖሊስ ላይ ኃላፊነት ተጥሎበታል። የባህር ዳር ከተማ ፖሊስ መምሪያም ይህንኑ ኃላፊነት ለመወጣት የሚያስችለውን ተግባር እየከወነ መሆኑን አስታውቋል። በመምሪያው የማህበረሰብ አቀፍ ወንጀል መከላከል ዋና ክፍል ተወካይ ኃላፊ ምክትል ኮማንደር ሙልጌታ አየሁ ከዝግጅት ክፍላችን ጋር ባደረጉት ቆይታ እንደነገሩን የከተማውን ደህንነት ለማስጠበቅ ከወቅታዊ ጉዳይ ጋር የተዛመደ ተግባር እየፈጸምን ነው ብለዋል።
ካለው ወቅታዊ የጁንታው ጋር ያለው ጦርነት ጋር ተያይዞ በርካታ ስራዎችን እንደ ከተማ እየሰራን ያለ ነው። ከነዚህም ውስጥ በየዕለቱ በድንገተኛ የተሽከርካሪ ፍተሻዎች፣ የአልጋ ቤት ፍተሻዎች፣ even የተዘጉ ሰው የማይኖሩባቸው ወይም ደግሞ ስጋት ናቸው የተባሉ ቤቶችንም የመፈተሽ ስራ እየሰራን ነው። ከተማችን ላይ ስጋት ይሆናሉ የሚባሉ ግለሰቦችንም እያዝ የማጣራት ስራ እየሰራን ያለ ነው። በአራቱም ኬላ ላይ ከአድማ ብተና ጋር በመቀናጀት ያው የኬላ ፍተሻውን ተጠናክሮ እንዲቀጥል የሚገባውም የሚወጣውም ተሽከርካሪ እየተፈተሸ ግለሰቡ check እየተደረገ እየተከናወኑ ነው ያሉት።
በሌላ ክዋኔ እየተተገበረ የሚገኘው ተጨማሪ ስራም ከተፈናቃዮች ጋር የተያያዘው ተግባር መሆኑን የገለጹት ምክትል ኮማንደር ሙልጌታ በተፈናቃዮች ስም የሚፈጸም ወንጀልና ህገወጥ ድርጊት እንዳይኖር መፍትሄ ተበጅቷል።
ተፈናቃይ ጋር ከተማችን ላይ ያሉ ተፈናቃዮች ጋር ተያይዞ ወደ አንድ ማዕከል ሰብስቦ እነሱም በተመቸ መንገድ መንግስትም እንዲያስተናግዳቸው የማድረግ ስራም እየተሰራ ተፈናቃዩም በራሱ የተለያየ ሌላ ችግርም እንዳይደርስበት በማሰብና በአንድ ማዕከል ሆኖ የእነሱም ደህንነትን በመጠበቅ ጭምርና ለከተማውም ደህንነት በመጠበቅ ያው እነሱም ወደ አንድ ማዕከል የመሰብሰብ ስራ እየሰራን ያለ ነው። ከተማችን ላይም በእነሱ ምክንያት ሌላ ሰርጎ ገብ እንዳይኖርና ለከተማችን ሌላ የጸጥታ ስጋት እንዳይሆን በሚል ስራዎች እየተሰሩ ነው ያሉት።
ከሰሞኑ በአንዳንድ መኖሪያ ቤቶች ላይ የዝርፊያ ወንጀል ለመፈጸም የሞከሩ ግለሰቦች እንደነበሩና በህገወጥ ድርጊቱ የተጠረጠሩትን ከተዘረፈው ንብረት ጋር በቁጥጥር ስር እንዲውሉ መደረጉም ለወቅታዊ ተግባር በተከወነ የፖሊስ ስራ የተገኘ ውጤት መሆኑም ተጠቅሷል።
አንዳንድ ቤቶችን መስረቅና መዝረፍ ነገር ሙከራዎች አሉ። ባጃጅ ይዞ ሲሰርቅ ያገኘ ነዋል በተጨባጭ የተያዘ ማለት ነው። እነሱን ያው ስድስተኛ ጣቢያ ይዘን ምርመራ እያጣራንባቸው ያለ ሁኔታም ስላለ ቀጣይም የሚጠረጠሩ ሰዎችን የመያዝ ስራ እየሰራ ነው። የተሰረቁ እቃዎችን የያዝንበት ሁኔታ አለ።
አስገዳጅ የጊዜ ገደብን ተከትሎ በከተማው የሰዓት ቁጥጥር እየተደረገ መሆኑን ያነሱት ምክትል ኮማንደር ሙልጌታ የሰዓት ገደቡ የሰላም መጠበቂያ መፍትሄ መሆኑን ህብረተሰቡ በመገንዘብ እያደረገ ያለውን ትብብር አድንቀው ከተማውን የመጠበቅ ኃላፊነቱንም ማጠናከር ይገባዋል ብለው፣
ከሰዓት ገደብ ጋር ተያይዞ ሰው በሰዓት እየተገደብ 2 ሰዓት እየተሸከፈ ነው። ተሽከርካሪ ምንም ይቆማል። ከዚህ ጋር ተያይዞ እያንዳንዱ ህብረተሰብ በሰፈሩ ተደራጅቶ እንዲጠብቅ እያደረግን ያለ ነው። ሰውም እየጠበቀ ነው ያለው። ተሽከርካሪም ሲያልፍ ይጠይቃል ቆሞ፣ ግለሰብ ሲያልፍ የት ቆይተህ ነው ብሎ ይጠይቃል። ውዘልውጥም ካገኘ ወደ ጣቢያ ያመጣል፣ ለጸጥታ ኃይል ያስረክባል። ሁሉም ሰው ተሽከርካሪም ሆነ ውዘልውጥ የሆነ ሰው ያየውን ወይም በተሽከርካሪ ማንኛውም ነገር የሚጠረጥረውን ነገር ለጸጥታ ኃይል፣ በአካባቢው ለሚገኝ ለአቅራቢያ የጸጥታ ኃይል ጠቆሙ የሚያሳስራ እሱን በትኩረት እንዲሰራ ማሳሰብ እንፈልጋለን።
ደም መለገስ የሰውን ልጅ ሕይወት የምንታደግበት ትልቅ ተግባር ነው። በሀገራችን በየጊዜው በወሊድ፣ በአደጋና በተለያዩ በሽታዎች አማካኝነት ብዙ ሰዎች በደም እጦት ሕይወታቸውን ያጣሉ። ደም መለገስ በማንኛውም ጊዜ የሚከናወን የሰውን ሕይወት የማዳን ቀዳሚ ተግባር በመሆኑ በአሁን ጊዜ ደግሞ ሀገሩን በከዳው አሸባሪ የህወሓት ቡድን እያደረሰ ያለውን ህገወጥ ተግባር ለመከላከል ሕይወቱን ሳይሰስት እየሰጠ ላለው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ አባላት የደም እጦት እንዳይገጥማቸው የሚደረግ የበጎ ፈቃድ ተግባር ነው ብለዋል። ደም በመለገስ ላይ ያገኘናቸው አባላት እንደገለጹት ደም መለገሳችን የሌላውን ሕይወት ከመታደግ ባሻገር በሕይወታችን ምንም አይነት ችግር የሚያመጣ ባለመሆኑ ደም በመለገሳችን በደም እጦት ለሚሰቃዩ ወገኖቻችን እየደረስንላቸው እንደሆነ ይሰማናል ብለዋል። እነዚህ ባለሙያዎች አያይዘውም ደም ከመለገሱ ባሻገርም በግንባር በመሄድ የበኩላቸውን አስተዋጽኦ እያደረጉ እንደሚገኙና በህልውና ዘመቻ ሕይወቱን ሳይሰስት እየሰጠ ላለው ሰራዊታችን ድጋፋችን አጠናክረን እንቀጥላለን ብለዋል። በጎ ፍቃድ ደም ለጋሾች ደም በለገሱ ቁጥር ልትቋረጥ ያለችን የሰውን ልጅ ሕይወት እንድትኖር ያደርጋል ሲሉ የመርሃ ግብሩ አስተባባሪዎች ገልጸዋል። በአውስትራሊያ ሀገር የሚኖረው ትውልደ ኢትዮጵያዊ ዳንኤል ኢሳያስ ሀገር ኢትዮጵያ በጡት ነካሾች በደረሰባት ግፍና በደል በየበረሃው ለሚዋደቁ ጀግኖች ድጋፍ ይሆን ዘንድ በማለት 183 ግማሽ ሊትር ውሃ በተወካዮቻቸው አማካኝነት ለሰራዊቱ አበርክተዋል።
እንደ አቶ ዳንኤል ኢሳያስ ባለው ማህበራዊ ድረገጾች የኢሜይል አድራሻ አለን፣ ዋትሳፕ አለን፣ በፌስቡክ ድረገጽም አለ። በዚህ አይነት እዚሁ በአካል መጥተው መርዳት የማይችሉ ሰዎች ውጭ ለሚኖሩ ዳያስፖራዎች በ social media ድጋፍ ማድረግ እንደሚችሉ ለማሳሰብ ፈልገው።
የአማራ ፖሊስ ኮሚሽን የሎጂስቲክ ንብረት አስተዳደር የስራ ሂደት ኃላፊ የሆኑት ኮማንደር ዋጋዬ ታምሩ ድጋፉን ተረክበዋል። ኮማንደሩ እንዳሉት ለተደረገልን ድጋፍ እያመሰገን ሌሎች አካላት ከጎናችን በመቆም ድጋፍ በማድረግ የትግሉ አጋር ሊሆኑ ይገባል ብለዋል።
አቶ ዳንኤል ኢሳያስ የተባለው አውስትራሊያ የሚኖር ኢትዮጵያ የሆኑ ዜግነት ያላቸው በመልካም ፍቃዳቸው ሌሎቹንም አስተባብረው በዛሬው ዕለት 183 እሽግ ውሃ አምጠው ፖሊስ ኮሚሽን ጠቅላላ አገልግሎት ጋር ንብረት ክፍል ገቢ አድርገዋል። ይህን የተደረገልን ድጋፍ ከልብ እያመሰገን እንደሱ አይነት ሌሎችም አጠናክረው ድጋፍ ቢደረግልን እኛም የመጣውን ይህንን ውሃ ግንባር ላይ ላሉ ሰራዊት በትክክል የምናደርስ መሆኑን በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ። ሌሎችም እንደዚሁ እዚህ ሀገር ውስጥ ያሉት ግንባር ላይ ሄደው እየተዋጉ ነው ያሉ። ሌሎች ደግሞ ሀብት ያላቸው እንደዚሁ በውጭም ሀገር ውስጥም ያሉ ይህንን አቅማቸው የፈቀደው ትብብር እንዲያደርጉልን በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።